እኔ ነኝ። የህይወቴ ዋና character እኔ ነኝ። እኔ እስካልሞትኩ ድረስ፣ እኔ እስካለው ድረስ ማንም ከህይወቴ ይገባል ይወጣል። ባል ይሄዳል፣ ሌላ ባል ይመጣል። ልጆች አባትን መርጠው ቢሄዱ መብታቸው ነው። ሌላ ልጆች እወልዳለሁ። በቃ ሁልጊዜ የሆነ ነገር በህይወታችሁ የሆነ ነገር ላይ አትጣበቁ። ምንም ነገር እናንተ ናችሁ ዋናው character የህይወታችሁ ዋናው። በጣም ነው ያሳዘነች የእውነት በጣም በቃ ሀዘን ነው ህይወቷ እንዳለ በቃ ምንም አልሳቀችም። አልቅሳ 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 ስታሳዝን። ውይ ዋናው እንኳን stress ዋን እዚህ አራግፋ አልቅሳ ወጣች። ዋናው እንኳን እሷ ቀለላት። ሰዓዱ ችግር ላይ ነች። የት አለች? ማናት ሰዓዱ? ሰላም ሀቢባ፣ በአላህ ፈልጌሽ ነው ተባበሪ።
መጀመሪያ ቤሩት ነበርኩ። ቤሩት የሄድኩበት ምክንያት ደግሞ እናቴ ስትወልድ ነበር አረብ ሀገር ሄድኩት።
ይሰማችኋል አይደል guys? ይሰማል። አሁን መጣ ድምጿ።
Okay፣ በ16 ዓመት የነበረ ከሀገር የወጣሁት 9 ክፍል ነው ትምህርት አቋርጬ የወጣሁት እና የወጣሁበት ምክንያት እናቴ እርጉዝ ነበረችና ወለደች። የወለደቻት ልጅ ደግሞ ሰገራ መቀመጫዋ ቦታ ሽንት ቤት የምትቀመጥበት ቦታ ዝግ ነበረ እና ቤተሰቤ ገጠር ስለነበሩ እሷን ለማሳከም አቅም አልነበራቸውም። እኔ ደግሞ ትምህርቴን አቋርጬ በቃ በቻልኩት አቅም ልርዳችሁ፣ እሷም እህቴንም ላሳክማት ብዬ ነው ከሀገር የወጣሁት። እህቴ ደግሞ በጎን በኩል ምናልባት አንቺ ላይ ወይ ደግሞ ዘመዶችሽ ላይ ደርሶ ላይ ላታቂ ትችያለሽ እና ይሄ ነገር ብዙ ሰው ቤት ሊኖር ይችላል እና እህቴ በጎን በኩል ነው መቀመጫ ቦታ በቱቦ ተገጥሞላት የምትጠቀመው ሽንት ቤት እና በየሁለት ሳምንት ነበረ የሚቀየርላት። ብዙ ክፍያ ነበረ። ቤሩት ሄጄ አልቻልኩትም፣ ግን የቻልኩትን እያረኩኝ ነበር። 3 ዓመት እዛ ሀገር ሰርቼ ነው አሁን ደግሞ ዱባይ የመጣሁት። ዱባይ ከመጣሁኝ 4 ዓመት ሆኖኛል። መጀመሪያ እንደመጣሁኝ ኮንትራት ቤት ነበርኩኝ። ከዛ ወጥቼ 2 ዓመት ሆኖኛል አሁን ከኮንትራት ቤት ከጠፋሁ። በጣም በህይወቴ ውስጥ አንድ የምፈልገው ነገር ብኖር እህቴ ታክማ ሙሉ ጤንነቷ ተመልሶ እንደ የትኛውም ልጅ ስቃ ትምህርት ቤት ሄዳ ምናምን እንድትል ነበር ሁሌም የምፈልገው። በጣም ነበረ ትምህርት የምወደው ሀቢባ፣ ልነግርሽ አልችልም። እስከ 9 ክፍል ስማር አንድ ቀን ትምህርት ቤት ቀርቼ አላውቅም። ግጥም በጣም ወድ ነበረ፣ ግጥም እጽፍ ነበረ እና በቃ በዚህ ሁሉ ነገር ሳልፍ ቤሩት ላይ በጣም ተቸግሬ ራስን ለማጥፋት የሞከርኩበት ጊዜ አለ። ግን መታ እህቴ ፊት ለፊቴ ትቆማለች። ከፎቅ ራስን ለመወርወር ቆሜ ግን እህቴን ሳስታውሳት እተዋለሁ። እናቴ በዛ ውስጥ የምታሳልፈው መከራ ሳስብ አንድ ብዬ እንደ አዲስ ገና ህይወት ለመጀመር ሞክራለሁ እና እስከ ዛሬ እህቴ ሙሉ ጤንነቷ አልተመለሰ። ማለቴ በጎን ነበረ የምትጠቀመው። በቻልኩት እኔም እንትን ብዬ ቤተሰቤም የቻሉትን አድርጎ ወደ ቀድሞ ተመልሶላታል። ግን ራሷን መያዝ አትችልም። ራሷ ላይ ናት የምትቀመጥ።
ወደ ቀድሞ ማለት ጸዳዳ ተሰርቶላት ልክ እንደ ማንኛውም ሰው መጸዳዳት ጀምራለች። ጎማው ቀርቶ።
አዎ፣ ግን እንትን ማለት አልቻለም። ራሷን አትይዝም ማለት አሁን 8 ዓመት ሆኗታል።
ራሷን መቆጣጠር
ግን አትችልም። በዛ ነገር የተነሳ ጓደኞቿ ይስቁባታል። ትምህርት ቤት እንደ ማንኛውም ሰው ሄዳ በቃ ከትምህርት ቤት ቀራች። ከዛ ቀኑ ለምንድን ነው ትምህርት ቤት የማትሄጂ እላታለሁ። እኔ ደግሞ በቃ እኔ አልተማርኩኝም አቋርጫለሁ። 2 ዓመት ብዬ ነበረ ከሀገር የወጣሁት። ከ2 ዓመት በኋላ ተመልሼ ትምህርቴን እማራለሁ ብዬ ነበር። ግን ሀቢባ የምር በጣም ነው የሚከፋኝ ስለ እሷ ሳስብ። ምን አለበት እግዚአብሔር ለእኔ ባደረገ ይላሉ። ምክንያቱም ማንኛውም ሰው እህት አለው። እኔ ግን የሆነ የእናት አንጀት ነው ለእሷ ያለኝ እና በጎን ነው ነበረ። ከዛ አሁን ብስተካከልላትም በቃ ትምህርት ቤት ስለምስቁባት ትምህርቷን አቋረጠች። አልማርም እኔ ብሞት ይሻለኛል አለችኝ አንድ ቀን፣ ሁሌም ከውስጤ ባይጠፋ ነገር። ከዛ እኔ ደግሞ የሆነ ዶክተር አወራሁኝ። ዶክተሩን ሳወራ ወደ ሌላ ሀገር ሄዳ መታከም እንዳለባት ነገረኝ። ምክንያቱም እሷ ልትታከምበት የምትችለው እቃዎች እዚህ ሀገር የተሟላ አይደለም። ለዛ ይሆናል መጀመሪያም በስርዓቱ ያልተስተካከለላት አለኝ። ከዛ እንደዛ ሲለኝ እኔ ደግሞ እንደነገርኩሽ ግጥም ምናምን እጽፋለሁ ብዬሽ ነበር። በኦሮምኛ ነው የምጽፈው። ከዛ የሆኔ ስለ አረብ ሀገር እንትን በኦሮምኛ Kaayyoof Wal'aansoo Jiruu Biyya Hambaa ይላል። ይሄ ማለት የአረብ ሀገር እቅድና ትግል የሚል መጽሐፍ ሙሉ መጽሐፍ ጽፌ እጄ ላይ ነበረኝ። ከዛ እንትን አልኩኝ፣ ለምን ይሄንን መጽሐፍ አሳትሜ በቃ ለህዝቤ ብናገር፣ ሚዲያም ብዙም አልጠቀምም ነበረ። ከዛ ቲክቶክም ከፍቼ ባስታውቅ ሰው በዚህ በኩል እኔ ሰውን እርዱኝ ከማለት የሆነ ነገር አድርጌ በዛ ነገር ተጠቃሚ መሆን ነው የምፈልገው እና በዚህ መንገድ እህቴንም ላሳክማት እችላለሁ ብዬ ራሴን አሳመንኩኝ። ከዛ መጽሐፉንም አሳተምኩኝ። መጽሐፉ ላይ ብዙ ብር ነው ያወጣሁት። አረብ ሀገር ተቀምጬ በሰው ቤት እየሰራው መጽሐፍ የጻፍኩትን አሳተምኩኝ። ያንን መጽሐፍ ለብዙ ሰው ነው የተናገርኩት። ሀቢባ፣ ብዙ ታዋቂ ነው የተባሉ ቲክቶከሮች ነግሬ ማስታወቂያ እንዲሰሩልኝ ብዙ ሰው ለምኛለሁ። ግን አንድም ሰው ማስታወቂያ እንኳን ልሰራልኝ ፈቃደኛ አልነበረ። እኔ አረብ ሀገር ታዩ ስለ እህቴ መታከም ግን አረብ ሀገር ተቀምጬ መጽሐፍ ጽፌ በቃ የጠበቅኩት አልነበረም። ብዙ ሰው ሚዲያ ላይ
መጽሐፉ በኦሮምኛ ነው አይደል?
አዎ፣ ብቻ ለእኔ በአማርኛ
የመጽሐፉን ትርጉም የሚነግረኝ ሰው ካለ ሙሉ መጽሐፉ ከተተረጎመልኝ እኔ እንትን ማለት የመጽሐፉ ውስጡ የያዘው መልእክት ምን እንደሆነ ሳላቅ ማስታወቂያ አልሰራም። ግን መልእክቱን የሆነ ሰው ተርጉሞ መልእክቱ ጥሩ እንደሆነ፣ የጻፍሽው ነገር ውስጡ ያለው ምንም አይነት ዘረኝነት እንደሌለበት።
ምንም ዘረኝነት የለም። እኔ የጻፍኩት ስለ አረብ ሀገር መጽሐፉ ላይ የጻፍኩት ልንገርሽ ሀቢባዬ፣ እኔ አረብ ሀገር 7 ዓመት ሰርቻለሁ።
ማስታወቂያውን በነፃ
በልጅነቴ ነው ከሀገር የወጣሁት። አንደኛ እኛ ሴቶች ብዙ ጊዜ ለራሳችን ሳንሆን ለቤተሰብ፣ ለእህት፣ ለወንድም እየሆን እኛ ግን የተሸከምነው ስም ሌላ ነው። እንደ ሰው እንኳን የማንታይበት ዘመን ነው እና ያንን እውነት ቤተሰብም ቢሆን የትኛውም ሰው ማወቅ አለበት ብዬ ነው የጻፍኩት። ቀጥሎም ደግሞ በኦንላይን ላይ ተታሎ ፍቅር ጀምሮ እንደዛ አይነት ብዙ ጓደኞችም ነበሩኝ። እኔ ለምሳሌ ለቤተሰቤ ነው የኖርኩት፣ ለእህቴ ነው የኖርኩት። ግን ብዙ ልጆች ደግሞ ተበልቶ በትዳር ብሎ እኔ
ማለት ነው እኔ የምመልሰው የእኔ ቤት ስለሆነ እኔ መልስ የምሰጠው፣ ለ comment ኦች ማንም መልስ እንዲሰጥልኝ አልፈልግም። እዚህ ቤት guest ገብታችሁ comment ላይ ለሚጻፍ ሰዎች መሳደብ ምናምን አይቻልም። እዛው ከፈለጋችሁ ወርዳችሁ comment ላይ reply ስትደራረጉ ዋሉ፣ አያገባኝም። ግን guest ገብታችሁ በ voice comment ላይ ለሚጻፈው ነገር መመለስ አይቻልም። ልጅቷ በቋንቋዋ በኦሮምኛ ጻፈች መጽሐፉን፣ መብቷ ነው። የተመቸው ይግዛ፣ የተመቸው ያንብብ፣ ያልተመቸው ያንብብ እንጂ ለምን በአማርኛ መጽሐፍ፣ ለምሳሌ እኔ በአማርኛ መጽሐፍ አሳትሜ የሆነ ሰው መጥቶ ለምን በኦሮምኛ አትጽፊም ነበር ካለኝ ዘረኝነት ነው። እዚህ ጋር እሷ በመረጠችው ቋንቋ የመጻፍ መብት አላት። ለምን በአማርኛ አልጻፍሽም ብሎ ማለት በራሱ ኦሮምኛ ቋንቋ አይደለም፣ ለምን በአማርኛ አልጻፍሽ አይባልም። የራሳችሁ እንዲከበር የሰውን አክብሩ። መብቷ ነው። የቻለ ቋንቋውን የቻለ እየገዛ ያንብብ፣ ያልቻለ መብቱ ነው። የፈለገ ደግሞ ለማወቅ ፍላጎት ያለው ደግሞ አስተርጉሞ እንትን ይበል። እኔ ማለት ነው አንደኛ እህትሽን ለማሳከም ስለሆነ መጽሐፉን ያሳተምሽበት reason ልቤን ነክቶታል። ሴት ነኝ፣ እናት ነኝ፣ ነገ ወልዳለሁ። እኔም ልክ እንዳንቺ አይነት እህት ችግር ያለባት መጸዳዳት የማትችል ልጅ ነገ ልወልድ እችላለሁ። የሰው ችግር በጣም ይሰማኛል። ገብቶሻል? እኔ እህትሽንም ተሰምቶኛል። እህትሽን ለማሳከምም ስለሆነ መጽሐፉን ያሳተምሽው አንደኛ፣ ሁለተኛ ደግሞ የጻፍኩት አምኜሻለሁ። የጻፍኩት ውስጡ ያለው ቋንቋ አንቺ ባይገባሽም የጻፍኩት ስለ ስደት ነው። ስለ እኛ ስደት ላይ ያለን ሰዎች ለቤተሰቦቻችን እንደ ሻማ እንቀልጣለን። እኔ ለእህቴ ነው የኖርኩት። ትምህርቴን አቋርጬ እህቴን ለማሳከም ነው ቤሩት የሄድኩት። ከቤሩትም እዚህ የመጣሁት በቃ ትምህርቴን፣ እድሜን፣ ህይወቴን መስዋዕት ያደረኩት ለእህቴ ነው ስላልሽ ያንን ደግሞ የጻፍሽው አንቺ ለእህትሽ የከፈልሽው መስዋዕትነት እየከፈለ ሌላ እናት እየከፈለች አለች ለልጆቿ፣ ሌላም እህትም ወንድምም ብዙ እና ለብዙ ሰው ትምህርት ስለሚሆን የመጽሐፉ ትርጉም ውስጡ ያለው ያልሽውን ከሆነ እኔ በነፃ ማስታወቂያ ሰራልሻለሁ ደስ እያለኝ። እሺ።
እሺ ሀቢባዬ ተባረኪልኝ።
ትወስጂና location ኔን እልክልሻለሁ። እዚህ አይደል ያለሽው? መጽሐፉን ትልኪልኛለሽ?
አዎ።
አለ፣ አዎ፣ አመጣልሻለሁ። ችግር የለውም። ራሴ ራሱ
መጽሐፉን ይዤ እኔ ቪዲዮ ሰራልሻለሁ። I promise። እኔ በነፃ ለማንም ማስታወቂያ አልሰራም። ተከፍሎኝ ነው የሰራውላቸውን ሰዎች እየሄድሽ በውስጥ መጻጻፍ ትችላለሽ። ለማንም በነፃ ማስታወቂያ አልሰራም። እንደዚህ አይነት ነገር ግን ካለ እንደዚህ እርዳታ ሲሆን እሰራለሁ። እንደገና ሌሎች ደግሞ ስፖንሰር መሆን የምትፈልጉ ሰዎች ትኬት ምን የተቸገረ ሰው የምትረዱ ከሆነ በነፃ ማስታወቂያ እሰራላችኋለሁ። እዚህ ቤት ሰው እርዳታ ሲጠይቅ መታችሁ የምትረዱ፣ ገንዘብም ሆነ ትኬትም ሆነ የተፈለገውን ነገር የምትረዱ ሰዎች፣ የቢዝነስ ባለቤቶች ማስታወቂያ በነፃ እሰራላችኋለሁ። ከረዳችሁ ሰው ምንም አይነት እርዳታ ላይ ሳትሳተፉ እየመጣችሁ ግን ማስታወቂያ ስሪልኝ ነው አይነፋም። እና ቁጥሬን ከአይሻ ውሰጂ፣ ከስርሽ ካለችው ልጅ ውሰጂ፣ ወይም ቁጥርሽን ላኪላት። እሺ።
እሺ፣ እልክላታለሁ። ይኸው follow አድርጋታለሁ።
መጽሐፉን ቤቴ ድረስ ላኪ። እሺ።
እልክልሻለሁ። እንደውም እኔ ባለፈው አሞኝ ከስራ ወጥቼ ስለነበረ ከስራ እንኳን ወጥቼ አላውቅም። ሀቢባ፣ የምር እኔ 7 ዓመት ስሰራ እኔ ለራሴ የምገዛ ልብስ ራሱ ያሳዝነኛል። እና
ከዛን ደግሞ መጽሐፉ አስተማሪ ከሆነ ብታስተረጉሚውና በሌሎች ቋንቋዎችም አስተርጉመሽው more ቢሸጥና more እህቶች ቢማሩበት ጥሩ ነው።
ምኞቴ ነው። አሁን ለምሳሌ እኔ ብዙ እማውቃቸው ሀዲያ ልጆች፣ ወላይታ፣ እንደዚሁ አማራ የሚችሉም አሉ።
Yeah፣ ጥሩ ነው ቢተረጎም በተለያየ ቋንቋ ጥሩ ነው። እኛም ደግሞ ሁላችንም የተለያየ ቋንቋ ብናቅ ጥሩ ነው። ኦሮምኛም፣ አማርኛም፣ ጉራግኛም፣ ትግርኛም ብናቅ ሁሉም ኢትዮጵያዊ ነው። የሁሉንም ቋንቋ ብናቅ ለእኛም ጥሩ ነው። እኛም እንማር ቋንቋ፣ እናንተም መጽሐፍ ስታሳትሙ ኢትዮጵያ ውስጥ በሚገኙ ቋንቋዎች ሁሉ በቻላችሁት ገንዘባችሁ በፈቀደው ልክ ሁሉ አስተርጉሙ። እንግሊዝኛ fiction እንኳን እያስተረጎምን እናነብ የለ እንዴ? ምንም ችግር የለውም። እና አሁን እህትሽ ምን ላይ እንደሆነች ብትነግሪን፣ አንቺም life ሽ እንዴት ነው? ስንት ዓመት ሆነሽ ዱባይ ከመጣሽ?
እኔ 4 ዓመት ከ2 ወር በኋላ 4 ዓመት እሞላለሁ ዱባይ ሀገር ከመጣሁ።
ስንት ዓመት ኖርሽ?
3 ዓመት ሰራሁ።
7 ዓመት ስደት ላይ እና 7 ዓመት ሙሉ የሰራሽበትን እህትሽ እያሳከምሽበት ነው።
አዎ፣ እንደ እውነቱ ከሆነ በፊት ሀቢባ አንድ እንትን እኔ ሰው ራሱ እንዲማርበት የሚፈልገው 5000 ሰው አለ። ቢያንስ 4000 የሚሆነው የአረብ ሀገር ሴት ናት ብዬ ነው የማምነው ከዚህ ውስጥ።
አዎ፣ ትክክል።
እና ብዙ ጊዜ እኛ የምናየው ቤተሰብን መርዳት ወይ ደግሞ ለሆነ ሰው ብር መላክ ነው። እኔ አሁን እህቴ እንድትታከም ምናምን ብዬ የምልኮ ብር ነበር። ከዛ ምን እላለሁ መሰለሽ፣ በየወሩ ስለምልክ እንደውም ደስተኛ ነኝ። ውስጤ በጣም በደስታ ነው የማደርገው ያንን ነገር ሳረግ። ግን እዚህ ሀገር ዱባይ ከመጣሁኝ በኋላ ህይወት እንደ በፊቱ አይደለችም። አንድ እድሜም ይሄዳል፣ ሁለት ደግሞ በጣም እንትን ነው እና ይከብዳል፣ በጣም ይከብዳል። ትደክማለሽ፣ እየደከመሽ ስመጭ እኔ አሁን በዚህ እድሜ በጣም ጨጓራ ያመኛል። ስበላ እንኳን አይስማማኝም። በጣም ነው የሚያስመልሰኝ። በጣም እሰቃያለሁ። እንደውም በዚህ ወር ከስራ በ7 ዓመት ውስጥ አንዴ እረፍት አግኝቼ ተቀምጬ አላቅም። በዚህ ወር ነው ከስራ ላይ ወጥቼ የቤቱ ሆንኩት። የሆነች ዘመድ ስላለችኝ እሷ ጋ ነኝ እና በዚህ ሁሉ አመት ውስጥ ስትልኪ አንደኛ እነሱንም ሰነፍ ታረጋቸዋለሽ። ማለቴ በቃ አንቺ ከዚህ ስለምትልኪ አይሰሩም ምናምን ነገር እንደዛ ስለሆነ ማንኛውም ሰው ቢችል የሆነ ነገር አጠራቅሞ ለቤተሰብ ይሁን ለማንኛውም ሰው
ሌላ ደግሞ እሺ፣ እናመሰግናለን። ትክክል ነሽ። እኔ ሁሌ የምናገረው ነገር ነው እሱ። ለቤተሰብ ብር እየላካችሁ ቤተሰብ አታባልጉ። ቤተሰብ ሰርቶ እንዳይበላ ሰነፍ እንዲሆን ነው የምታደርጉት እና አሳውን አጥምዶ ከመስጠት ለሰው አሳ አጠማመድ ማስተማር ይሻላል እያልኩ ሁሌ እናገራለሁ። ግን እኔ አሁን በጣም ጭንቅላቴ እህትሽ ጋር ስለሆነ ነው። Sorry። እህትሽ ትምህርቷን ከምታቋርጥ በሰዎች ራሷን መቆጣጠር ስለማትችል፣ ማለት ያው በደረሰባት የጤና እንከን ምክንያት ሰገራዋን መቆጣጠር ስለማትችል፣ ጓደኞቿ ሲስቁባት የበታችነት ስሜት ተሰምቷት እኔ ብሞት ይሻለኛል አልማርም ብላ ትምህርቷን አቋርጣ ቤት መቀመጧ ትክክል አይደለም። አንደኛ ዳይፐር መጠቀም ትችላለች ትምህርት ቤት ስትሄድ ብቻ። ሁለተኛ እሷ ላይ መስራት፣ ሰዎችን መለወጥ አንችልም። እኔ የሆነ ጉድፍ ቢኖርብኝ or የሆነ የጤና እንከን ቢኖርብኝ፣ ለምሳሌ እኔ ልጄ ሳይመን ልጄ ጆሮውን አይሰማውም ነበረ ሲወለድ። አሁን ልጄ ይሰማል በ device operation ተደርጎ እዚህ ጋር የሚያደርጋት እንዲሰማ የሚያደርጋት device አለች። እኔ ልጄ ላይ ነው እንጂ የምሰራው ሰዎች ምንድን ነው እያሉ በጠየቁት ቁጥር የበታችነት እንዲሰማው አይደለም ወይ የበታችነት ሲሰማው ወይ ደግሞ ነገ ትምህርት ቤት ልጆች ሲያድግ፣ አሁን ትምህርት ቤት ይሄዳል ልጄ፣ ማንም ሰው ምንድን ነው እዚህ ላይ ያደረግከው የጆሮ ምንድን ነው ብለው ሲጠይቁት ከፈጣሪ የተሰጠኝ ስጦታ ነው፣ በዚህ ነው የምሰማው ነው የሚለው። ይሄን ደግሞ ያደረጉት እኔ እናቱ ነኝ። ልጄ ላይ ሰርቼ ልጄ በራሱ እንዲተማመን፣ never የበታችነት እንዳይሰማው አድርጌ ማንነቱን አዳብሬ በራስ መተማመኑን ከስር ከ1 ዓመቱ ጀምሮ እሱ ላይ ሰርቼ ዛሬ 7 ዓመቱ ላይ በጣም ሙሉ confidence ያለው ልጅ ነው ያለኝ። ማንም ሰው ቢጠይቀው መመለስ እንዲችል አድርጌ። ስለዚህ እሷ ላይ መሰራት ነው ያለበት። ህዝብ ማለት ሰውን ማስቆም አንችልም። ሰው ምንም ነገር ሊል ይችላል። ገባሽ? ስለዚህ ሰውን ማስቆም ስለማንችል ራሳችን ላይ ነው መስራት ያለብን። እህትሽ ትምህርቷን አቁማ ብትቀመጥም ጎረቤት አለ፣ የሰፈር ሰው አለ። ስለዚህ የሰውን ማስቆም ስለማይቻል፣ ሰውን መቆጣጠር ስለማይቻል ራሳችን ላይ መስራት፣ ራሳችንን ማጠንከር፣ ከፈጣሪ የተሰጠንን ነገር አምነን ተቀብለን ለዛ ነገር ሰዎች ሲጠይቁን yes፣ ፈጣሪ ነው የሰጣት እህትሽ፣ ፈጣሪ ነው እንደዚህ የፈጠራት። እሷ ራሷን ከሱቅ አልገዛችውም። እናትና አባትሽ ከሱፐርማርኬት አልገዟትም። ስለዚህ በህይወታችን የተሰጠንን ነገር አምነን መቀበል አንደኛ። Okay። ከዛ ቀጥሎ ራሳችንን ማጠንከር፣ ራሳችን ላይ መስራት፣ ሰዎች የሚሉት ነገር እኛን ገብቶ እንዳይጎዳን ራሳችንን በደንብ፣ እኔ በጣም ጠንካራ ነኝ፣ ልልሽ ከምችለው በላይ በጣም ጠንካራ ነኝ። ማንም ሰው ምንም ነገር ቢወረውር ቃላት ነጥሮ ነው የሚመለሰው፣ እኔ ውስጥ አይገባም። ለዛ ነው፣ ገብቶሻል። ማንም ሰው አንቺ አጭር፣ አንቺ ጎራዳ፣ ጥርስሽ ሲያስጠላ፣ እንትንሽ ሲያስጠላ፣ አንቺ እንደዚህ፣ አንቺ ገለመሌ ብለው ሲኮምቱ ውለው ቢያድሩ እኔ ውስጥ አይገባም፣ ነጥሮ ይመለሳል። በጣም strong ነኝ፣ ገንብቻለሁ፣ ግንብ protection አለኝ። So ማንም የሚወረውረው ቃል ነጥሮ ይመለሳል ወደ ራሱ እንጂ እኔን ሀቢባን ገብቶ አይነካኝም። ይሄ ደግሞ የሆነው ራሴ ላይ ስለሰራው ነው። ስለዚህ እህትሽ ትምህርቷን አቋርጣ ቤት ከምትቀመጥ እሷ ላይ ስሩ።
እኔም እንደዛ ነው የምፈልገው። እውነቱን ለመናገር ሀቢባ፣ አንድ ሰው ቃል ገብቶ ነበር፣ አሳክምልሻለሁ ሙሉ ወጪውን ምናምን ብሎ። እንደውም ከዛ ቀን ጀምሮ በጣም እየከፋኝ ነበረ። ምክንያቱም ስጽፍም ያ ሰው 2 ሳምንት አልፎታል መሰለኝ፣ አንድ ወር እንደዛ። አሜሪካ ነገር እንደምኖር ነው የማውቀው እና እውነቱን ለመናገር ብዙ ሰው እንደምረዳ አውቃለሁ። እና እንደዛ ብሎኝ በቃ ሳናገርም አልመለሰልኝም ምናምን ነገር ብዙ ሰው
Okay። ቃል የገባልሽ ሰው ነበረ፣ ሙሉ ሕክምና እንደሚችል ቃል የገባልሽ ሰው ነበር። ያ ሰው ስንት ጊዜ ሆነው ቃል ከተገባልሽ?
ወደ ወር እየተጠጋ ነው፣ 3 ሳምንት።
ቁጥሩ ካለሽ ቀጥታ ለምን አትደውይም? ቃል ለገባው ሰው።
ደውያለሁ፣ ግን አይነሳም።
Okay። ስለዚህ አሜሪካን ሀገር በጣም busy ምናምን ተሁኖ ሊሆን ይችላል። ለምን negatively ያያችሁት እናንተ comment የምትጽፉ ሰዎች ለምን negatively ወሰዳችሁት? Maybe ያ ሰው ስልኳን ስለማያውቀው አውርታችሁ ታውቃላችሁ?
ከሱ ጋር የሆነ ጓደኛውን አውርቼው ነበረና እነግርልሻለሁ ብሎኝ ከዛ ደግሞ ትንሽ busy ስለሆነ ምናምን ሊሆን ይችላል አለኝ። እንደ እውነቱ ከሆነ እኔ
እሱ እኮ አልረዳም ብሏል እያለች ነው ዙላይካ። ሰምተሽ ነው በጆሮሽ ዙላይካዬ? 1 ሚሊዮን ብር ሰጥሻለሁ ብሎሽ ነው ቃል የገባልሽ ሰው 1 ሚሊዮን ብር ሰጥሻለሁ ነው ያለሽ ወይስ እህትሽን አሳክምልሻለሁ ለሆስፒታሉ ቀጥታ ከፍላለሁ
አሳክምልሻለሁ አለኝ? አይ፣ በሆስፒታሉ ቀጥታ እነሱ ሰምቶ ሊሆን ይችላል። እኔ ሰው አርጌ ማስተረብነት ታውቋለሽ፣ እነሱም ባሉበት ነበረ እና እንትን ብዬ ከሆስፒታሉ ጋር ሰው አነጋግሬ direct እንደውም ነጌ ነበር ያለኝ፣ ነጌ አለኝ። ከዛ
መቼ እንደሰማች ትንገረን። ለማንኛውም ሰው አረዳም ትቻለሁ ጠየቅ።
ለእናቴ
ለምን ቁጥሩን ራሱ ፈቅዶ ቁጥሩን ካልሰጠሽ ከሰዎች ከሆነ የተቀበልሽው ላይመልስልሽ ይችላል።
ለእናቴ ደውዬላት አይ፣ ራሱ ለጓደኛው ቁጥሬን ስጠው ብሎት ነው። ቁጥሬን ስጠውና
አብሬያቸው መጣሁ። ልጆቼ ጠሩኝ። ልጆቼን አናግሬ እመጣለሁ። ለእነሱ ንገሪያቸው፣ እየሰሙሽ ነው። እኔም ይሰማኛል።
Okay፣ ቁጥሬን ስጠው ብሎ ለጓደኛው ነግሮት ነው። ስለዚህ ብላክ ሰምታ ነበረ። ልታስገቢያት ትችያለሽ። እኔ አሁን በጣም የምፈልገው ነገር እህቴ ታክማ እንደ ማንኛውም ሰው እንድትሆንልኝ ነው፣ በየትኛውም ቢሆን ማለት ነው። እንደ እውነቱ ከሆነ ደግሞ አሁን እዚህ ላይ ያላችሁ ብዙዎቻችሁ ራሱ መጽሐፍን ልትገዙኝ የምትችሉ ዱባይ ላይ ያላችሁም ሌላ ሀገርም ያላችሁ ልልክላችሁ እችላለሁ። በአማርኛ ደግሞ ለምን አታረጊም የምትሉ ሰዎች እኔ ባረግ ደስተኛ ነኝ። ምክንያቱም ብዙ ሰው ጋር ብደርስና ሁሉም ሰው ከዚህ መጽሐፍ ብማር እድለኛም ነኝ ደስተኛም እሆናለሁ።
ስለዚህ መጽሐፉን ግን ለማሰራት በኦሮምኛ የተጻፈውን ራሱ እንዴት እንደሰራሁኝ እኔ ነኝ የማውቀው። እንዴት ስንት መከራም እንዳየሁት እኔ ነኝ የማውቀው። ያንን መጽሐፍ ለመስራት ማለት ነው። የምትችሉ ሰዎች ልትረዱኝና በአማርኛ ተተርጉሞ እንድታተም የምትፈልጉ ሰዎች እንትን ብትሉኝ ደስ ይለኛል። እኔ ዘረኛ አይደለሁም። ስለዚህ መጽሐፉ የትኛውንም ሰው ነው የሚጠቅመው። እኔ ሲጀመር አማርኛ ፊደል መጻፍ አልችልም። እኔ አማርኛ ፊደል መጻፍ አልችልም። አማርኛ መናገር ራሱ የቻልኩት አረብ ሀገር እህቶቼ አማርኛም የሚችሉ ልጆች አሉ። ከሀዲያ መጥቶ አማርኛም በደንብ የማይችሉ ልጆች አሉ ነበሩ አብረን የምንሰራ እና እርስ በራስ ነበር የተማርነው አማርኛ ማውራትን ራሱ። ስለዚህ ለዛ ነው እኔ በአማርኛ ፊደል መጻፍ አልችልም።
እሺ፣ ስለዚህ ዙላይካን አስገብቻት ነበር ፈጠፈጣት። ሀቢባ ተናግራ ያሻለች መመለስ አይጠበቅብሽም። Exactly። እባካችሁ የዚህን ቤት ህግ አክብሩ። አንድ እዚህ ቤት ሁሌ ነው የምነግራችሁ። አንደኛ ታካሚ ገብቶ ከተናገረ በኋላ ከዛ በኋላ ገብታችሁ ስለ ታካሚው አስተያየት መስጠት አይቻልም። በፍጹም በፍጹም ንቅል ነው ማድረጋችሁ ሳትጨርሱ ቃላችሁ። ሁለተኛ comment ላይ መመላለስ አይቻልም። I mean guest ገብታችሁ በ voice መመላለስ አይቻልም። Comment እያነበቡ መመለስ አይቻልም። ያለ ጥፋታቸው እነሱ
ብላክን አስገቢያት እዛን ዕለት ሰምታ
አይቻልም። በቃ ለ comment መልስ መስጠት እዚህ ቤት አይቻልም። እታች ወርዶ reply መደራረግ ይቻላል፣ ግን እዚህ ጋር guest ላይ ሆኖ comment አንብቦ ለ commentator መልስ መስጠት አይፈቀድም። የቤቱ ህግ አይፈቅደውም። አመሰግናለሁ። I don't know, let me check. You can just check. Yes, I do. Finish and bring it ለማግኘት እና ከራሱ አንደበት አረዳም ሀሳቤን ቀይሬያለሁ ካለ እንግዲህ ምንም ማድረግ አይቻልም፣ መብቱ ነው በገዛ ገንዘቡ። ግን ሰዎች አንድ ሰው ስልክ ስላላነሳ ብቻ negatively፣ በጣም social media ላይ negative ሰው ይበዛል ከ positive። አንድ ሰው ቃል ገባ ሲረዳ እየሰደቡት ተመልከቱ። መልካም ሰውን እየሰደቡ ሰው እንዳይረዳ እያደረጉ ነው። So አንቺ ሰው የሚል ታልኝ ነበር እና እባክህን እህቴ እየጠበቀች ነው በዩ ከዛ
Sorry። አዎ፣ ደግሞ ለእናቴ ነግራት በጣም ደስ ብሏት
አላለውም አምኖ መቀበል ነው።